ውጭ ሀገር ሄድና ሸቀል ሸቀል ሰራ ሰራ አድርጌ ገንዘብ ይዤ ህይወቴ ተለውጦ አድጌ ሀገሬ መጣና ደግሞ ትልቅ ህንፃ ገነባለሁ፣ ትልቅ ቢዝነስ ጀምራለሁ፣ ለእናትና ለአባቴ ደስ የሚል ህይወት እፈጥራለሁ፣ እህት ወንድሞቼን እደግፋለሁ፣ ድህነቴን ለውጬ ህይወቴን ቀይሬ ልብሴን ኑሮዬን አስተካክዬ እኖራለሁ ብለው ይሰደዳሉ። ብዙ ኢትዮጵያውያን በመላው ዓለም ኢትዮጵያን ጥለው፣ ሀገራቸውን ትተው፣ ሃይማኖት ባህላቸውን ወደ ኋላ አድርገው አሜሪካ፣ አረብ ሀገር፣ ቻይና፣ Europe፣ በመላው ዓለም even አፍሪካ ውስጥ ኢትዮጵያውያን ይሰደዳሉ። የእኔ ጥያቄ የተሰደዳችሁ ኢትዮጵያውያን ወይ ያሰባችሁትን እየኖራችሁ ነው? ገንዘባችሁ፣ ሰውነታችሁ፣ ውስጣችሁ፣ ትዳራችሁ ድሮ ከእናት ሀገራችሁ ከመውጣታችሁ በፊት ያሰባችሁት ነው? እንዳሰባችሁት አሜሪካ፣ Europe፣ ቻይና፣ አረብ ሀገር ህይወታችሁን ለወጠ? እንዳሰባችሁት በቂ ገንዘብ አገኛችሁ? እንዳሰባችሁት ተደሰታችሁ? እንዳሰባችሁት ልባችሁ የፈለገውን አገኘው ወይ? አግኝቶስ ተደሰተ? ብዙ ስደተኞች በተለይ ኢትዮጵያውያን በስደት ህይወታቸው ደስተኛ አይደሉም። አሜን፣ ደስተኛ አይደሉም። ተመልከቱ፣ እዚህ ሀገር ያሉ ወጣቶች ሁሉም፣ እዚህ ሀገር ያሉ ወጣቶች ሁሉም ብዙ ብር ከፍለው ለመሰደድ ይሞክራሉ። እዛ ሀገር ተሰደው ዋጋ ከፍለው ያሉ ስደተኞች ደግሞ እንዴት አድርገው ሀገር ቤት ገብተው ህይወትን መኖር እንዳለባቸው ያስባሉ፣ ይጨነቃሉ። ግራ የሚያጋባ ሁኔታ ውስጥ ነን። ስደተኛ ከሆናችሁ፣ ውጭ ሀገር ካላችሁ የምትሰሩት ሶስት ስህተት አለ። የመጀመሪያው ገንዘብን ማሳደድ ነው። ገንዘብን ብቻ ማሳደድ፣ ገንዘብን ማሳደድ ሳይሆን በተሳሳተ መንገድ ገንዘብን ማሳደድ ነው። አብዛኞቻችሁ ስደተኛ እህትና ወንድሞቻችን የምታስቡት ተቀጥራችሁ ብትሰሩ በሰዓት የሚከፈላችሁ ዶላር ህይወታችሁን ነፃ እንደሚያወጣው ነው። አብዛኞቻችሁ ወይም በደሞዝ ውጭ ሀገር ያለው ገንዘባችሁ ኢትዮጵያ ካለው ሲወዳደር ምንም ጥያቄና መልስ የለውም፣ ብዙ ነው። ከዛ ጋር ታገናኙትና ብዙ ስራ እየሰራችሁ ተቀጥራችሁ በምታገኙት ገንዘብ ህይወታችሁን ነፃ የምታወጡ ይመስላችኋል። ትሰራላችሁ፣ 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 ደሞዙ አይበቃም። ትሰራላችሁ፣ አገር ቤት ትልካላችሁ፣ ትሰራላችሁ፣ ትንሽ የገንዘብ ትቆጥባላችሁ። 5 ዓመት፣ 10 ዓመት፣ 20፣ 30 ዓመት እየሰራችሁ በቀን ስራ ውስጥ ሳትለወጡ ትጠፋላችሁ። ችግሩ በሰዓት የሚከፈለው ሰው ገንዘቡን ከሰዓት ጋር ስለሚያገናኝ፣ ገንዘቡን ብቻ ስለሚያሳድድ ራሱ ላይ፣ አእምሮ ላይ፣ ህልሙ ላይ፣ ሀገሩ ላይ፣ ቢዝነሱ ላይ፣ ጤናው ላይ፣ መንፈሳዊነቱ ላይ ለመስራት ጊዜ አይኖረውም። ምን ማለት ነው? ካላችሁበት ቦታ ተነስታችሁ ወደምትፈልጉት ስኬት ለመድረስ እውቀት ያስፈልጋችኋል። አሜሪካን ማወቅ አለባችሁ። ገንዘብን ማወቅ አለባችሁ። ያላችሁበትን ሀገር system፣ ቋንቋ መረዳት መቻል አለባችሁ። ይሄንን ለመረዳት ቁጭ ብሎ የማሰቢያ ጊዜ ያስፈልጋችኋል። ከራሳችሁ ጋር ለመነጋገር፣ መጽሐፉን ለማንበብ፣ YouTube ላይ ጠቃሚ ቪዲዮ ለማየት፣ እዛ ሀገር ከኖሩ ሰዎች ጋር ለመመካከር፣ ያሰባችሁትን ከሀገር ከመውጣታችሁ በፊት እኖራለሁ ብላችሁ ያለማችሁትን ነገር ለማድረግ የሆነ እውቀት ይፈልጋል። ግን ስራችሁ ላይ stuck አድርጋችሁ በሰዓት የሚከፈላችሁን ዶላርና ገንዘብ የምታሳዱ ከሆነ አምላክን እንዴት ታደምጣላችሁ? ከራሳችሁ ጋር እንዴት ትመካከራላችሁ? እንዴት ቆንጆ መጽሐፍ ታነባላችሁ? YouTube ላይ ቁጭ ብላችሁ ጠቃሚ ቪዲዮ ለማየት ጊዜ ስለማይኖራችሁ ገንዘብን ትክክለኛው ባልሆነው መንገድ ታሳዳላችሁ፣ ታሳዳላችሁ፣ ታሳዳላችሁ። ራሳችሁንም አትለውጡም፣ ቤተሰባችሁንም አትለውጡም። At least ሰላም እንኳ አታገኙም። ይሄንን ነገር አቁሙና ሰዎች በርካሽ ዋጋ እየኖራችሁ አድምጡኝ። ውድ መኪና ውስጥ አትኑሩ፣ ውድ ቤት ውስጥ አትኑሩ፣ ውድ ልብስ አትግዙ፣ ሬስቶራንት ሄዳችሁ አትብሉ። በአነስተኛ ኑሮ እየኖራችሁ በተለይ ወጣቶች፣ ገና የምትሄዱ ስደተኞች ተማሩ። ከእናንተ ቀድመው ከሄዱ ሰዎች ተማሩ። በአነስተኛ ገንዘብ እየኖራችሁ ገንዘባችሁን save እያደረጋችሁ ጎን ለጎን በጊዜያችሁ ውስጥ መማር መቻል አለባችሁ። ሁለተኛው ኢትዮጵያውያን የሚሰሩት ስህተት ስደተኞች የሌላ ሀገር ዜጎችን ከልክ በላይ አካብዶ ማየት ነው። የዛ ሀገር ዜጎችን ትምህርት፣ ቋንቋ፣ ባህል፣ አስተሳሰብ፣ art፣ ሙዚቃ፣ ሃይማኖት እዚያ አናታቸው ላይ ያደርጉና የበታችነት ስሜት ይሰማቸዋል። አንድ ነገር ልንገራችሁ፣ የምትኖሩበት ሀገርም ሀገራችሁ ነው። እዛ ሀገር ያለው አየር የእናንተ ነው። እዛ ሀገር ያለው ዛፍ የእናንተ ነው። ከሄዳችሁ፣ እዛ ሀገር ከኖራችሁ በእናንተና በእነሱ መካከል ያለው ብቸኛ ልዩነት ያስተሳሰብ ነው፣ የአመለካከት ነው፣ የእምነት ነው፣ የእውቀት ነው። እዛ ሀገር ላይ መንደራችሁ ውስጥ ማንን ነው የምታደንቁት? ሰፈራችሁ ውስጥ ማን ነው ባለሀብቱ ሰው? ማን ነው ተጽዕኖ ፈጣሪው? ማን ነው ጥሩ ትዳር ያለው? አሰሪያችሁ ማን ነው? በዛ ሰውና በእናንተ መካከል ብቸኛው ልዩነት ያስተሳሰብ ነው፣ የአመለካከት ነው። ዓለምን፣ ሕይወትን፣ አምላክን፣ ኑሮን፣ ራሳችሁን የምትመለከቱበት መንገድ ነው። እንዴት ነው እንደዛ ሰው የማስበው? እንዴት ነው እንደዛ ሰው የማምነው? እንዴት ነው እንደዛ ሰው feel የማደርገው? እንዴት ነው እንደዛ ሰው የምራምደው፣ የምበላው፣ የምጠጣው፣ ያንን ሰው የማስመስለው? Mentally አትፍሩ። በቆዳችሁ ምክንያት አትፍሩ። ትምህርት ባለመማራችሁ ምክንያት አትፍሩ። ስደተኛ ስለሆናችሁ አትፍሩ። ልባችሁን ክፈቱና ተማሩ። ረዳለሁ። ከሶስተኛው ዓለም ነው የሄዳችሁት። ከድሃ ሀገር ነው የሄዳችሁት። ረዳለሁ። አብዛኞቻችሁ ምናልባት ትምህርት ላትችሉ ትችላላችሁ። የሚገላችሁ ነገር ግን አሁን አለመማራችሁ ነው። ልባችሁን አትዝጉ። እናንተ ውስጥ አምላክ የፈጠረው ምንም ነገር ማድረግ የሚችል መንፈሳዊ ማንነት አለ። ያን መንፈስ ክፈቱና ተማሩ። ሰዎች ምን እንደሚያደርጉ፣ ምን መጽሐፍ እንደሚይዙ፣ እንዴት ኮምፒውተር እንደሚጠቀሙ፣ እንዴት እንደሚያወሩ፣ እንዴት ማንኪያቸውን አንስተው እንደሚጎርሱ፣ እንዴት እንደሚለብሱ፣ እንዴት ጫማቸውን እንደሚያጠሩ፣ ቤታቸው ስትሄዱ ሁሉን ነገር እዩና አሪፍ ያላችሁትን ነገር ውሰዱ። አስባችሁታል? ከሁሉም ሰው ብትማሩ ዓለማችሁ ላይ ምን አይነት ሰው እንደምትሆኑ። ከሁሉም ሰው ብትማሩ፣ ኮሌጅ ግቡ እያልኩኝ አይደለም። ዩኒቨርሲቲ ግቡ ታወት፣ እሱን አይደለም። ከ life ተማሩ። ሰዎች ገንዘብ የሚሰሩበትን መንገድ፣ የሚኖሩበትን መንገድ፣ ቤተሰቦቻቸውን የሚመሩበትን መንገድ እያንዳንዱን ከተማራችሁ በሕይወታችሁ ውስጥ ለውጥ ይመጣል። ሶስተኛው ስደተኞቻችን የሚሰሩት ስህተት ጸጸት ነው። አብቅቶልኛል ማለት ነው። ሄጃለው፣ 10 ዓመት 20 ዓመት ኖሬያለሁ፣ ያሰብኩትን አላገኘውም፣ አብቅቶልኛል፣ በቃ መደበኛ ህይወት ልኖር፣ በቃ እንደው አለባበሴም ችግር የለውም፣ አመለካከቴም ችግር የለውም፣ ጸሎት አረግኩ አላረግኩ፣ አነበብኩ አላነበብኩ፣ ጠቃሚ ነገር አየው አላየው፣ አብቅቶልኛል ብለው እስኪሞቱ ሰው ሀገር ይጠፋሉ። አዲስ ነገር አይማሩም፣ አዲስ ሰው አያገኙም፣ ገንዘብ የሚሰራበትን መንገድ አይፈልጉም። አብዛኞቹ ባልሄድም ባላይ I can feel it, I can feel it. Social media ላይ ከማየው፣ ከማስተምራቸው ደንበኞች የምረዳው ነገር ሁሉ አብዛኛው ስደተኛ ሰው ተስፋ ቆርጧል። በቁም ሞቶ ነው የሚኖረው። ዓላማ የለውም። ሁል ጊዜ አንድ አይነት ውሎ፣ አንድ አይነት ምግብ፣ አንድ አይነት ሰፈር፣ በአንድ አይነት ቦታ መተኛት። ያው አልኖራችሁም ገና ብዙ ነገር አለ። ተስፋ አትቁረጡ። አእምሯችሁ እስከ እንደገና ኑና የቀራችሁ አንድ ቀን ይሁን አንድ ዓመት፣ 10፣ 20፣ 50 ዓመት ሰዎች ታገሉ። እንደገና ለህልማችሁ ታገሉ። ህይወትን ሀ ብላችሁ ጀምሩት። ሀ ብላችሁ እውቀትን ጀምሩት። ሀ ብላችሁ ጠይቁ። ልባችሁን ክፈቱ። ሀ ብላችሁ ሰዎች ጋር ኔትወርክ አድርጉ። አልገባችሁም? ብዙ በረከት አለ። ለማን ብላችሁ ነው የምታቆሙት? ያላያችሁት መንገድ አለ። ያልሄዳችሁበት ቦታ አለ። ያልተማራችሁት እውቀት አለ። ሰዎች እንዳታቆሙ፣ እንዳታቆሙ። ዛሬ መጀመር ይቻላል። 20 ዓመት ኑሩ፣ 40 ዓመት እዛ ሀገር የቱንም ያህል ቤተሰቦቻችሁ ያልነገራችሁት ስቃይ፣ ህመም፣ መከራ ይኑርባችሁ፣ እባካችሁን እንዳታቆሙት። ዛሬ ሀ ብላችሁ ጀምሩ። ስላደመጣችሁን ከልብ አድርጌ አመሰግናለሁ። ስደተኛ ከሆናችሁ I got it። እዚህ ሀገር የምትረዷቸው ሰዎች አሉ። እዛ ሀገር hustle እያደረጋችሁ እየለፋችሁ እየደከማችሁ የምትጠግኑት ሰው አለ። And መደራደር የሌለባችሁ መተሳሰብን ነው። እባካችሁን ሀበሻ ለሀበሻ እባካችሁን ተረዳዱ። ኦሮሞ ሁኑ፣ ክርስቲያን፣ ጋሞ፣ ወላይታ፣ ሙስሊም፣ ክርስቲያን እባካችሁን ተረዳዱ። እባካችሁን ድንበሩን በጥሱት። እባካችሁ የምታውቁትን ስጡ፣ የማታውቁትን ተማሩ። እባካችሁ እናንተ እያላችሁ አንድ ሀበሻ ብቸኝነት አይሰማው። እናንተ እያላችሁ የሀገራችሁ ሰው ጨዋታውን ሳይረዳ ጨለማ ውስጥ አይኑር። የምታውቁት እውቀት፣ ገንዘብ፣ ኑሮ፣ አስተሳሰብ ካለ ቅረቡና አቅፋችሁ ንገሩት፣ ንገሩ። ይህንን ቪዲዮ share አድርጉለት፣ እወድሃለሁ በሉት። ያላችሁን ነገር አጋሩት፣ ቤታችሁ አምጡት፣ አብሉት፣ አጠጡት፣ ደግፉት። እሱን በመደገፍ ውስጥ እግዚአብሔር ስለሚደግፋችሁ። አዲስ ሰዎች ካላችሁ subscribe ማድረጉን እንዳትረሱ። መልካም ጊዜ ይሁንላችሁ። Thank you so much። ወዳችኋለሁ።